ቆይ ድረስና በዚህ በዚህ ጠጋ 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 ውጣ ውጣ።
ያው በዘንድሮ ነው 20 የተሳተፍነው። በዛም የመጀመሪያችንም ስለሆነ በዘንድሮ አመት ነው ቡድኑ የተመሰረተ። በዛም አሪፍ እንቅስቃሴ አድርገናል ብዬ አስባለሁ። ለዛም ነው አሰልጣኛችን ያሰራን። ለዛም ነው የዳሞት ተስፋ ብሎ ያሰበው። ለዛ ነው እኛን ለተሻለ ደረጃ ለማድረስ ነው እንጂ እሱ የሚሰራው ስራ ሳይኖረው ቀርቶ አይደለም። እና ሁለት ቡድን ይዞ ነው የሚሰራ፣ under 13፣ under 20 እያለ ይዞ ነው የሚሰራ። በሁለት category ነው ይዞ የሚያሰራ። ስለዚህ አሰልጣኛችን በጣም አንሰጥም ነው የሚሉን ከተማ አስተዳደሩ ላይ ሄደን ስንጠይቅ። ባለሀብት ደግሞ እኛን ከተማ አስተዳደሩ ለወጣትና ለህፃናት በሚል ብር ይቀበሉናል ነው የሚሉን። እና ስለዚህ ከባለሀብቱም ድጋፍ ስንጠይቅ የሚሰጡን ምላሽ እንደዚህ አይነት ምላሽ ነው።
በዚህ በክረምት ጨዋታ ያገኘው ጥቅም አንደኛ በጣም ዝም ብዬ ከምቀመጥ መጥፎ ነገሮች ምናምን ፌስቡክ ላይ ምናምን time ይጨርሳሉ እና ያን ከማድረግ እዚህ ጋር በጣም አሁን እነዚህ ልጆችን አላውቃቸውም ነበረ እና እዚህ መጥቼ ነው ኳስ በመጫወቴ ምናምን በጣም friend ኦች ሆኛለሁ አሁን ከእነሱ ጋር ማለት ነው። እና በጣም አሪፍ ነው። ይሄን ቢደረግ እንደውም ሰፋ ባለ መንገድ አሁን እቺ ስታዲየም እቺ ሜዳ በጣም ሜዳ አይደለም ማለት በጣም ይጎድለዋል፣ በሚቀረው ነገር አለ። ግን ቢሆንም በዚህ መጀመሩ ጥሩ ነው። ሰፋ ያለ ነገር ቢሆን አሪፍ ነው። አሁን ለእኛ አሁን በጣም ሜዳ የሚባሉት ማለት ከኔ ጀምሮ ማለት ነው። አንደኛ ጨፌ አጭደው ምናምን የሚያመጡ ልጆች አሉ። ከዛ ነው
ማለት ጫማቸው ምናምን የሚገዙ እነዛ መጫወት ፍላጎት
አላቸው፣ ግን የሚያግዛቸው የለም። ታውቃለህ፣ የሚያግዛቸው ማለት አንድ team አድርጎ ጫማም እንደዚህ ሜዳ ላይ አሪፍ access አሁን ሜዳ በጣም በትንሽ በፒኬ ነው እኛ ስንጫወት የነበረ training ስናደርግ የነበረ ማለት ነው። ፒኬ ነው በጣም ጠባብ ነው፣ access ኡ የለም የሜዳ አንደኛ አይ በቀበሌ ቀበሌ አዲስ ነው አብዛኛው ምንም የለም ማለት እርዳታ ኳስ ምናምን አናገኝም። በጣም ለምነ ምናምን የምታገኘው እና ይሄ ቢቀረፍ I think የኢትዮጵያ እግር ኳስ የሚለው ነገር አሪፍ ይሻላል ይሆናል እያለ አስባለሁ። እንግዲህ እግዚአብሔር ካለ በዚሁ ቀጥለን ጥሩ ነገር ላይ እንድንደርስ ነው የምንፈልግ በኳሱ ማለት ነው። አሪፍ የእኛ የምንፈልገው አንደኛ ሜዳ access የለም፣ የትጥቅ የለንም። እንደገና ደግሞ manage የሚያደርገን ሰው መኖር አለበት። በቃ ይሄ ቢኖረን አሪፍ ነው።
የስፖርት ባለሙያ ነኝ። ያው በዚህ ውድድር ላይ እንግዲህ በዚህ በ2011 የክረምት ውድድር ላይ ወደ 22 ቡድኖች በተለያየ እድሜ ምድብ ተከፋፍለው ውድድራቸውን አድርገው ያው ዛሬ ፍጻሜውን አግኝቷል ማለት ነው። ያው በዚህ ውድድር ላይ ከየቀበሌዋቸው በየእድሜው category የተወከሉ ቡድኖች ናቸው ውድድራቸውን ሲያካሂዱ የነበረው። ያው ይሄ ውድድርም የሐምሌን ወርና ከዛ በፊት ሰኔ ላይ የነበራቸውን ስልጠናቸው ምን ይመስል ነበር፣ ስልጠናቸው ምን ላይ ነው የሚለውን የልጆቻቸውን አቋም ለማየት እንዲሁም ደግሞ ያላቸውን የልጆችን የውድድር ተሳትፎ ልምድ ለማጠናከር እርስ በርሳቸውን እንዲገናኙ ለማድረግ የተዘጋጀ ውድድር ነው ማለት ነው። የክረምት ስልጠናና ውድድርን በተመለከተ ያው እዚሁ ወረዳ እንትን ከተማ ላይ ነው የሚያልቀው። ከዛ የዘለለ ወደ ዞን የሚሄድ ነገር የለውም። እኛ ግን ልጆችን እየመለመልን በተለያዩ ፕሮጀክቶች እንደየእድሜያቸው ምድብ የምንመለምላቸው ይሆናል ማለት ነው። በርካታ ችግሮች አሉ። እንደ ከተማችን ከማዘውተሪያ ስፍራ አንጻር፣ ከሀብት አጠቃቀም አኳያ በጣም በርካታ ችግሮች አሉ። ያሉብንም ማቴሪያሎች እያብቃቃን ከመጠቀም አንጻር ካልሆነ ከዛ ውጭ ለእያንዳንዱ ቡድን ድጋፍ አድርገን የምንዘልቅበት ሁኔታ አይኖርም፣ አቅሙም ስለማይኖር ማለት ነው። ስለዚህ አሁን ያደረግነው ከእያንዳንዱ ቀበሌ ሁሌም ከሚሰበስበው ከ20% እንትን ከሚሰበስበው ከማህበረሰቡ ከሚሰበስበው ገንዘብ 20% ተመላሽ ይኖራል። ያንን በማቴሪያል አድርገን እንሰጣቸዋለን። ከዛ ውጭ ይህን ክረምት ስልጠናና ውድድር ለማስኬድ ያው እያንዳንዱ ቀበሌ ስልጠናውን እንዲጀምር ለማድረግ የስልጠና ማስጀመሪያ ለእያንዳንዱ ቀበሌ ሁለት ሁለት ኳስና ከዛ በላይ የተሰጠበት ሁኔታ አለ። በዛ ስልጠናቸውን ጀምረዋል። ይሄ ኳስ ግን በቂ አይደለም። ምክንያቱም በእያንዳንዱ ቀበሌ ላይ በየእድሜ category ከ3 እና ከ4 በላይ ቡድን ነው ያለ፣ እንኳን አጠቃላይ የእድሜ ምድቡም ተመልክቶ ማለት ነውና የተሰጠው material በቂ ነው ብለን አናምንም። ነገር ግን የሰጠነው ያለንን 100% አሟጠን ነው ለሁሉም ቀበሌ እንዲደርስ ያደረግነው። ከዛ በኋላ ደግሞ ቀበሌዎች ደግሞ አቻችሎ የመስጠት ሁኔታ የነሱ ሁኔታ ሆኖ ያው ላሉ ቡድኖች የሰጡበት ሁኔታ አለ። ከሙያዊ ድጋፍን በተመለከተ ያው በየቀበሌዎች እየዞርንን አሰልጣኞችን የደገፍንበት ሁኔታ አለ። አሰልጣኞች ልጆችን ሲመለምሉ ከየእድሜ ምድብ አኳያ በምን አንጻር መሆን አለበት፣ ልጆችን ሲያሰለጥኑ ምን መደረግ አለበት፣ መቼ መቼ ምን መስራት አለባቸው የሚሉትን ያው የተሟላ ባይሆንም በተወሰነ መልኩ ድጋፍ አድርገናል። ከዛ ውጭ ቀበሌዎች ላይ በጣም እንደ ችግር ያለ የማዘውተሪያ ስፍራ ችግር ነው። የማዘውተሪያ ስፍራ ችግር እንደ ከተማችን በጣም ትልቅ ችግር ቢሆን በየቀበሌዎች አንዳንድ ማዘውተሪያ ቢያንስ መኖር ነበረበት። ይሄ ግን የሌለባቸው ቀበሌዎች አሉና እና ይሄንን ለማድረግ እንግዲህ በቀጣይ በጣም ትልቅ የቤት ስራ ይጠበቅብናል። ይሄንንም ለመስራት እንጥራለን ማለት ነው።
ይሄ የተስፋ ቡድን ከሚለው ነው፣ በግል ነው እየተንቀሳቀስን ያለ ነው። ስለዚህ እነዚህ ልጆች አሁን under 17 የሆኑት የዛሬ 4 ወይም 3 ዓመት ወደዛኛው ክለብ የሚቀላቀሉበት የራሳቸውን መንገድ አጎልብተው እገዛ እየሰጠው ነው የሚገኘው። በ under 13 ደግሞ ያው እነዚህም ያው የእነሱ የ 17 ኑ ተከታይ ሆኖ ነው እየሰሩ ያሉት እና በክለቤ ይሄም ይመስላል። እንግዲህ መንግስት ምንጊዜም ስፖርት እንትን ነው፣ ህዝባዊ ነው። አሁን ስታየው ትንሽ Economical ነገር ይጠይቃል እና ያ ስለሆነ መንግስት ምንድነው እያደረገ ያለው? ወደ ባለሀብቱ ነው እየመራን ያለ። እንደኛ ከተማ አስተዳደር ደግሞ እንደምታውቁት በከተማችን አንድ ስቴዲየም ብቻ ነው ያለ። ያም ክረምት ላይ ዝግ ነው። በጋ ላይም ክፍት ቢሆን ብዙ ተወዳዳሪ ተጫዋች ምናምን ከፍላጎት አንጻር ተመጣጣኝ ስላልሆነ እኛ አሁን እየሰራን ያለንበት የምንገኘው ከሜዳ አንጻር ከብት መሸጫ ብረት ላይ እየሰራን ያለ ነው። ይሄንን ነው እና ከተማ አስተዳደሩ እንግዲህ ለወደፊት ምን እንዳሰበ አላውቅም፣ ግን እንደምታዩት ዛሬም እዚህ ትምህርት ቤት ላይ ነው። ይሄ ትምህርት ቤት አሁን ይሄን ውድድር አላካሄድም ቢል የት እንደሚካሄድ የሚታወቅ ነገር የለም እና እንደው ትንሽ ማዘውተሪያ ቦታዎች ሰፋ ቢሉ፣ ከተማ አሁን በጣም እጅግ እየሰፋ ነው ያለ። የምታዩት ነው። የሁሉ ወጣት የሁሉ ህጻናት በጣም በርካታ ነው እና የስፖርት ማዘውተሪያ ቦታ ከሚከለለው አንጻር ለብዙ አሁን ለመኖሪያ ቤቶች የማህበራት ምናምን ይሰጣል። እዛ ላይ ታሳቢ አድርገው አብረው ቢሰጡ ጥሩ ነው ብዬ ነው የምሰጠው አስተያየት።